ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች እምነጽዮን ሙሴ ነኝ። በሪዮ ፓራሊምፒክ ተሳትፎ 69ኛ ደረጃን ይዘው ያጠናቀቀው የኢትዮጵያ የልዑካን ቡድን ዛሬ ምሽት አዲስ አበባ ይገባል። የፓራሊምፒክ ውድድሩን ቻይና በበላይነት አጠናቃለች። የአበበ ቢቂላ ስታዲየም የትራክ ግንባታ ስራ የተጓተተው በተደጋጋሚ ጊዜ በተፈጠሩ የጨረታ ሂደቶች ችግር መሆኑን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ ንጋቱ ዳኛቸው ተናገሩ። የስቴዲየሙ የአጠቃላይ የእደሳ ግንባታን በተመለከተ በቅርቡ የውል ስምምነት እንደሚካሄድም ኃላፊው ገልጸዋል። ተጨማሪ አለን። በአዲስ አበባ የሚገኘው የአበበ ቢቂላ ስታዲየም የመጫወቻ ሜዳ አርቲፊሻል ሳር ከተሰራለት 6 ዓመታት ሆነውታል። በዙሪያው ያለው የመሮጫ ወመም ግን እስካሁን ድረስ አልተገነባም።
በአበበ ቢቂላ ስቴዲየም በተደጋጋሚ ከ4ና 5 ዓመታት በፊት ጀምሮም የጨረታ ሂደቶች ነበሩበት። የትራክ ተደጋጋሚ ፕላን ይደረግ ነበር ባሉ መረጃዎች ማለት ነው። ጨረታዎችም እየወጡ ውድቅ እየተደረጉ የመጡባቸው አንደኛ ትልቁ ችግር የነበረባቸው የጨረታ ሂደት ችግሮች ነበሩበት። የጨረታ ሂደቶች በትራኩ ማውጣት ጨረታ ሂደት ላይ በ technical ችግሮች ወይም ደግሞ በጨረታ አከፋፈት ሂደቶች የሚገጥሙ ችግሮች እንደነበሩ ካልነበሩ ፋይሎች ለመረዳት ችያለሁ። ስለዚህ እነዛን ችግሮች እንዲፈቱ ከማድረግ አንጻርና አጠቃላይ ከዚህ በፊት የፕሮጀክቱ የቆመበት ምክንያት ምንድን ነው የሚለውን አጥንተን ከፈተሽን በኋላ ምንድን ነው ያደረግነው? ዓለም አቀፍ ስታንዳርድ የጠበቀ ጨረታ እንዲወጣ ነው ያደረግነው።
ስቴዲየሙ በዓመት ውስጥ የኢትዮጵያ ፕሪሚየር ሊግ፣ የሴቶች ፕሪሚየር ሊግ እንደዚሁም ሱፐር ሊግን ጨምሮ የተለያዩ ውድድሮችን ቢያካሂድም የመቀመጫ ወንበሩ እንደምትመለከቱት ተሰባብሯል ማለት ይቻላል።
የትራኩ ብቻ አይደለም፣ አጠቃላይ እድሳት ያስፈልገዋል፣ ዙሪያ shed ያስፈልገዋል። ስቴዲየሙ አሁን በሌሎች ሀገሮች ላይ ያሉት የስቴዲየም ስታንዳርድ መጠበቅ አለበት። ወንበሮች የሉበትም። ሙሉ ወንበር ማልበስ ስራዎች ያስፈልጉታል። ስለዚህ ትራኩን ጨምሮ ሙሉ shed ና ጥገና፣ ወንበር ስራዎችን በተመለከተ ትልቅ ዓለም አቀፍ ጨረታ ነው ያወጣነው። እነዚህ ዓለም አቀፍ ጨረታዎች ባለፉት 3ና 4 ወራት ሲካሄዱ ቆይተው በአሁኑ ሰዓት ከ12 አካባቢ የሚሆኑ ተጫራቾች ከሀገር ውስጥና ከውጭ ተጫራቾች ነበሩ። ከዛ ውስጥ አሁን የ technical ብቃታቸው የተረጋገጠ 5 አሸናፊዎች ተለይተዋል።
የአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የጨረታ ሂደቱ ከተጠናቀቀ በኋላ የውጪ በጀት አጽድቆ የውል ስምምነት እንደሚፈራረም ገልጿል። የአዲስ አበባ የጠረጴዛ ቴኒስ የክለቦች ውድድር ባለመካሄዱ ተጫዋቾች ላይ ተጽዕኖ እያሳደረ መሆኑን የኢትዮጵያ ንግድ ባንክ ጠረጴዛ ቡድን አባላት ተናገሩ። የአዲስ አበባ ጠረጴዛ ቴኒስ በያዝነው ዓመት በቂ ውድድሮች ይዘጋጃሉ ብሏል። ስመኘው ይርዳው ዝርዝሩን አዘጋጅቶታል።
በአዲስ አበባ ውስጥ የሚገኙ የጠረጴዛ ቴኒስ ክለቦች 3 ብቻ ናቸው። በዘንድሮው የኢትዮጵያ ጠረጴዛ ቴኒስ ሻምፒዮና በሁለቱም ዙሮች በሴቶች አሸናፊ የሆነው የኢትዮጵያ ንግድ ባንክ ክለብ ለስፖርቱ ትኩረት በመስጠት በከፍተኛ በጀት እየሰራው ቢሆንም የከተማው ጠረጴዛ ቴኒስ ፌዴሬሽን ውድድሮችን ባለማዘጋጀቱ አሉታዊ ተጽዕኖ እየደረሰብኝ ነው ብሏል።
ጭራሽ ዘንድሮ ምንም ውድድር አልተደረገም። ክለቦች ደግሞ ከፍተኛውን በጀት በጅተው በመጠባበቅ ላይ ባሉበት ሰዓት ምንም ውድድር ባለመደረጉ የተጫዋቾቹንም ሞራል የተነካ መሆኑን ይህን ኬት ውድድሩ እንደቀረም እንዳለ እኛም የምናውቀው ነገር የለም።
ስፖርቱ በባህሪው የቤት ውስጥ ውድድር ነው እና ብዙ ልጆችን ማፍራት ይቻላል። ግን ችግሩ ምንድን ነው? ውድድሮችን አለማድረግ ነው። ውድድሮችን አለማድረግ ተጫዋቾቹ እንዲጠፉ ይሆናሉ።
በሁለቱም ጾታዎች የተቋቋሙት የኢትዮጵያ ንግድ ባንክ የጠረጴዛ ቴኒስ ቡድን አባላት ስልጠናችን በቋሚነት እየሰራን ቢሆንም ውድድሮች ባለመኖራቸው ምክንያት ልምምዳችን በውጤት መለካት አልቻልንም ይላሉ።
5-6 ውድድሮች መደረግ አሉበት ቢያንስ በአመት እና የውድድር ማነስ ተጫዋቹን ይጎዳዋል። ከስር የሚመጣውትን ተጫዋችን እኛንም ይጎዳናል ማለት ነው።
አመቱን ሙሉ ሰርቶ ተጫዋች ውድድር ካልተዘጋጀለት ታዳጊ ያሉት ተጫዋቾች እኛን አይተው የማደግ እንትን የላቸውም፣ ተነሳሽነት የላቸውም። አዲስ አበባ እስካሁን እያደረገ ያለው ፕሮጀክት ብቻ ነው። ፕሮጀክት ደግሞ ነገ ፕሮጀክት ተጫውተው የሚያድጉት ወደ ክለብ፣ ክለብ ደግሞ እዚህ ጋር ልጆቹ ካላዩ በምንም አይነት የሚያድግበት ሁኔታ የለም።
ክለቦቹ በኢትዮጵያ ክለቦች ሻምፒዮና አቋማቸውን በመለካታቸው ተጨማሪ ውድድር ማዘጋጀት አሳማኝ ባለመሆኑ ውድድሩ አለመካሄዱን የአዲስ አበባ ጠረጴዛ ቴኒስ ፌዴሬሽን ገልጿል።
እንደ ክለብ ሐዋሳ ላይ ክለቦች ውድድር አድርገዋል መጋቢት ወር ላይ። ከመጋቢት መተን ደግሞ ክለቦች እኛ ጋር ብናወዳድር አላለ ምንም factor የለውም፣ means የለውም። ምክንያቱም ያሉት ክለቦች ትንሽ ናቸው፣ ታውቀዋል። እዛ ውድድር ላይ jam አድርገዋል። ያን ከተወዳደሩ አሁን እዚህ ጋር ማወዳደሩ እኛ ጋር ላለ ምንም ትርጉም የለውም።
የክለቦችን ቁጥር ለማብዛት ከአዲስ አበባ ውጭ ያሉ ቡድኖችንና በክለብ ደረጃ ያልተመዘገቡ እንደ ኢትዮጵያ ቡና ያሉ ክበቦችን ጋብዘን ስናወዳደር በመላ ኢትዮጵያ ጨዋታዎች ላይ ውዝግብ መፈጠሩም ለውድድሩ መቋረጥ ሌላኛው ምክንያት መሆኑን ፌዴሬሽኑ ገልጿል።
ክለብ የሆነውና ያልሆነውን የክልሉ ስራ ቢሆንም ፌዴራል እንደጀመረው ካሳወቀን እኛ ክለቦችን ብቻ ከለየልን የማጠናከር ስራ የኛ ስራ ይሆናል። ስለዚህ ክለብና ክበብ አገናኝተህ በምታወዳደር ጊዜ ይሄን አይነት ምላሽ የሚሰጥ ከሆነ የክለቡ አደረጃጀት ኢትዮጵያ ጋር ባለው ክፍተት የጠራ ነገር የለም።
በያዝነው 2009 የበጀት ዓመት ባለሀብቶች የጠረጴዛ ቴኒስ ክለቦች እንዲያቋቁሙ በመጋበዝ የክለቦችን ቁጥር ማብዛትና በቂ ውድድር ለማዘጋጀት ማቀዱንም ፌዴሬሽኑ ጨምሮ አስታውቋል።
16 ክለቦች የሚሳተፉበት የ2009 የኢትዮጵያ ፕሪሚየር ሊግ የውድድር መርሃ ግብር የዕጣ ማውጣት ስነ ስርዓት በመጪው ሐሙስ መስከረም 12 2009 ዓ.ም በካፒታል ሆቴል ይካሄዳል። የዕጣ ማውጣት ስነ ስርዓቱ የፌዴሬሽን ስራ አስፈጻሚ አባላት፣ የሊግ ኮሚቴ፣ የክለብ አመራሮችና የቡድን መሪዎች እንዲሁም ጥሪ የተደረገላቸው ተሳታፊዎች በሚገኙበት የሚደረግ ይሆናል። የኢትዮጵያ እግር ኳስ ፌዴሬሽን ከሌሎች ዓመታት በተሻለ የዘንድሮ የውድድር ፕሮግራም ከ40 ቀናት ቀደም ብሎ ይፋ እንደሚያደርግ ነው የተገለጸው። ፌዴሬሽኑ በ2008 የውድድር ዘመን ሪፖርት፣ በውድድር ደንብ፣ ክለቦች የተስፋ ቡድኖች ማቋቋም በሚችሉበት አቅጣጫ ዙሪያና በመሳሰሉት አጀንዳዎች ላይ ከሚመለከታቸው አካላት ጋር ውይይት ያደርጋል ተብሎም ይጠበቃል። የ2009 የኢትዮጵያ ፕሪሚየር ሊግ በመጪው ጥቅምት 20 ይጀመራል። 11ኛው የአዲስ አበባ ከተማ ዋንጫ ከመስከረም 28 እስከ ጥቅምት 13 2009 ዓ.ም እንደሚካሄድ የአዲስ አበባ እግር ኳስ ፌዴሬሽን አስታወቀ። እስካሁን ድረስ ሰባት የአዲስ አበባ ከተማ ክለቦችና ባለፉት ሁለት ውድድሮች የተካፈለው አዳማ ከተማ በውድድሩ ላይ ከሚሳተፉ ተጋባዥ ክለቦች አንዱ መሆኑም ታውቋል። ከዚህ በፊት በውድድሩ ላይ የሶስት ጊዜ አሸናፊ የሆነው ኢትዮጵያ ቡና ስፖርት ክለብ በውድድሩ መሳተፍ እንደማይችል ማስታወቁን የአዲስ አበባ እግር ኳስ ፌዴሬሽን ገልጿል። ፌዴሬሽኑ ዘንድሮ ወደ ፕሪሚየር ሊግ ለተቀላቀሉ ክለቦች ፋሲል ከተማ፣ ጅማ አባቡናና ወልዲያ ከተማ እንዲሳተፉ ጥያቄ ማቅረቡን የፌዴሬሽኑ ተቀዳሚ ፕሬዝዳንት ጌታቸው ገብረ ማርያም በተለይ ለኢቢሲ ገልጸዋል። በዛሬ ዕለት እንዲሳተፉ ጥያቄ የቀረበላቸው ክለቦች የመጨረሻ ምላሻቸው ለፌዴሬሽኑ ይሰጣሉ ተብሎም ይጠበቃል። ወላይታ ድቻ በፈቃደኝነት ላቀረበው የተሳትፎ ጥያቄና የሌሎችም የሚሳተፉ ክለቦች ጉዳይ የአዲስ አበባ እግር ኳስ ፌዴሬሽን ዛሬ የመጨረሻ ውሳኔ እንደሚሰጥም ይጠበቃል። ከኢቢሲ የቀን የ7 ሰዓት የስፖርት ዜናዎች ተጠናቀቁ። እምነጽዮን ሙሴ ነኝ። መልካም ጊዜ።